እዚህ ጋር ይታያችኋል። እዚህ ጋር ያለው ይሄ ቀዳዳ፣ እዚህ ጋር ያለው ቀዳዳ፣ በዛ በኩል እጃችሁን ትሰዱና brake ኡን ከመፍታታችሁ በፊት just እንደዚህ እያዞዞራችሁ ይሄንኛውን adjuster ኡን እየፈታችሁ adjust ማድረግ ትችላላችሁ ማለት ነው። የዚህን space ኡ ሳትፈቱ፣ ጎማችሁን ሳትፈቱ just adjust ማድረግ ትችላላችሁ ማለት ነው። ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ደግሞ brake system components and its function ወይም ደግሞ የ brake system component እና function ኣቸው ነው። Brake system disassemble ለማድረግ ወይም brake system ላይ በዚህ ቪዲዮ ላይ የምንጠቀማቸው ወይም brake system disassemble ለማድረግ የሚጠቅሙ tools ኦች አሉ። ከነዛ መካከል የመጀመሪያው hammer ነው። ሁለተኛው tire iron ነው። ሶስተኛው flat screwdriver ነው። አራተኛው plier ነው። አምስተኛው ደግሞ cross wrench የሚባለው ነው። ከዛ normally glove ያስፈልጋቸዋል ለ safety ማለት ነው። ስለዚህ ጎማችንን disassemble ከማድረጋችን በፊት መጀመሪያ ላይ ጎማውን disassemble ከማድረጋችን በፊት እንዳለ lug nut ኦችን እንፈታቸዋለን። ስንፈታ በ diamond አድርገን እናላላቸዋለን ማለት ነው። እንደዚህ ልክ አላልተን ከጨረስን በኋላ ልክ vehicle መኪናውን ካነሳችሁት በኋላ በ floor jack safety stand ትጠቀማላችሁ ለ safety purpose። ከዛ በኋላ ቅድም ያላላችኋቸውን lug ኦቹን ልክ በዚህ በ star ወይም ደግሞ ትፈታላችሁ ማለት ነው። Okay፣ ከዚህ በኋላ ጎማችንን እናወርዳለን ማለት ነው። በዚህ ወይ እዚህ ጋር የምታዩት አሁን ያለን drum የሚባለው part ይሄ ነው። በአንዳንድ case ኦች እዚህ ጋር በጣም ስለሚዝግ just በ hammer ማድረግ ይጠበቅባችኋል። ይሄን normally የለቀቀ ስለሆነ ቀስ ብለን እናወጣለን ማለት ነው። Drum ኣችን ይሄንን ይመስላል። አሁን የምትመለከቱት እዚህ ያለው drum brake type ነው። እንግዲህ drum brake የሚባለው ብዙ component ኦች አሉት። ከነዛ መካከል ይሄኛው cylinder wheel ወይም wheel cylinder ይባላል። ውስጡ ሁለት ፒስተኖች አሉ። እዚህ መሀል ላይ fluid እየገባ ይሄኛውን shoe ና ይሄኛውን shoe ሁለቱን outward፣ ይሄኛውን shoe እና ይሄኛውን shoe outward push የሚያደርግልን part ነው ማለት ነው። ስለዚህ እዚህ ጋር የምትመለከቱት ይሄ friction material ወይም lining ይባላል። ይሄ በአጠቃላይ brake shoe ይባላል ማለት ነው። ይሄኛው እንዳለ እዚህ ጋር የምትመለከቱት shoe ይባላል ማለት ነው። እዚህ ጋር የምትመለከቷት ነገር እቺ እንደ racket ነው የምትሰራው እና adjuster ትባላለች። ስለዚህ adjust የምታደርገው ምንድነው? የዚህን gap ነው adjust የምታደርገው፣ የ shoe ን gap ማለት ነው። አንዳንድ ጊዜ brake ኡ ቶሎ ላይዝ ይችላል፣ ወይም ደግሞ ቶሎ በጣም እዚህ ጋር የምትመለከቱት drum ኡ ሚግል ከሆነ adjust የምትደረገው part ይቺ ናት። እንደዚህ ትተረተራለች። እንደዚህ እንደምትመለከቱት ትተረተራለች። የምትተረተረው ግን በዚህ በ back በኩል ነው። እንደምትመለከቱት እዚህ ጋር ይሄኛው cover አለው እዚህ ጀርባ ላይ። ስለዚህ እዚህ ጋር ይታያችኋል። እዚህ ጋር ያለው ይሄ ቀዳዳ፣ እዚህ ጋር ያለው ቀዳዳ፣ በዛ በኩል እጃችሁን ትሰዱና brake ኡን ከመፍታታችሁ በፊት just እንደዚህ እያዞዞራችሁ ይሄንኛውን adjuster ኡን እየፈታችሁ adjust ማድረግ ትችላላችሁ ማለት ነው። የዚህን space ኡ ሳትፈቱ፣ ጎማችሁን ሳትፈቱ just adjust ማድረግ ትችላላችሁ ማለት ነው። ስለዚህ ይችኛዋ adjuster ትባላለች። እዚህ ጋር የምታዩት ነገር function ኗ እንግዲህ ቅድም እንደነገርኳችሁ የሁለቱን shoe dimension ኣቸውን ከ drum ኡ ያለውን ርቀት adjust ለማድረግ ነው የምትጠቅመው ማለት ነው።
እዚህ ጋር የምትመለከቷቸው እንግዲህ የተለያዩ spring ኦች አሉ። እዚህ ጋር እንደምትመለከቱት ሌላ spring አለ። እኒህ return spring ናቸው። Frame ኣችንን እዛው ላይ እንዲሆን ወይም stop የሚያደርጉልን ናቸው ማለት ነው። እነዚህ return spring ናቸው። Shoe ከተረገጠ በኋላ ወይም brake ከተረገጠ በኋላ ወደ ውጭ ስለሚሄድ መልሰው ወደ ቦታው የሚመልሱልን ናቸው ማለት ነው። እነዚህ እንዳለ እዚህ ጋር የምትመለከቷት ሌላ ነገር አለች። እቺኛዋ
Shoe hold down spring ትባላለች።
ምንድነው የምታደርገው? ከ back plate፣ ይሄ back plate ነው የሚባለው። Back plate ኡና shoe እዛው ላይ fixed ሆኖ ይሄኛው shoe እንዳይንቀሳቀስ የምታደርግልን part ናት ማለት ነው እቺኛዋ። ሌላኛው part እዚህ ጋር የምትመለከቱት ምንድን ነው? እዚህ ጋር የምትመለከቱት አለ። ይሄ እንግዲህ hand brake lever ነው የሚባለው እዚህ ጋር የምትመለከቱት ይሄ part። ስለዚህ hand brake ኣችን ወይም parking brake ኣችን ከዚህ ጋር ነው የሚያያዘው። እዚህ ጋር እንደምትመለከቱት ይሄ ካቦ አለ። ይሄ ካቦ እዚህ ጋር እንደምትመለከቱት ጋር ተያይዟል ማለት ነው። እዚህ ጋር የምትመለከቱት ባጭሩ lever ነው ማለት ነው። Hand brake lever ይባላል ማለት ነው። ስለዚህ ባጭሩ function ኑ እና component ኣቸው እያንዳንዳቸው ይህን ይመስላል። ለዛሬ ይዤ የመጣሁላችሁ ይህን ይመስላል ማለት ነው። Component ኦቹ የ hand brake drum brake component ይህን ይመስላል ማለት ነው። አሁን እንዴት አድርገን disassemble አድርገን እንደምንገጥም እናያለን ማለት ነው።